ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ የምትገኙ ኢትዮጵያውያን፣ ኤርትራውያን እንዴት እንዴት አላችሁልኝ? ሰላም ናችሁ ወይ? ሰላማችሁ ይብዛልኝ። እንዴት ናችሁ? ዛሬም ተመልሼ መጥቻለሁ። ዛሬ ደግሞ ማለት ነው ለልጆች ምግብ ምሳ ለመስራት ፈልጌ ነው። ለልጆቹ ልበል እንጂ ትልቅ ሰው ይበላው ማለት አይደለም። የትልቅ ሰው ምግብ ነው ማለት ነው። ያው ልጆች የምለው እኔ ለልጆቹ ስለማዘጋጅ ነው ማለት ነው። እኔ ብዙውን ጊዜ እንጀራ ስለምበላ ነው። እና ዛሬ የመላላጫውን ዶሮ ከአትክልት ጋር እንዴት አድርጌ ሰርቼ ለሩዝ ማባያ እንደምሰራው ላሳያችሁ ነው። እኔ ሳልሳ፣ የቆርቆሮ ሳልሳ አልጠቀምም። ሳልሳ ራሴ ነኝ ማዘጋጅ። ከዚህ ጋር እንደምታያቸው ይሄ የበሰለ ቲማቲም ለሰላጣ የማልጠቀምበት እንደዚህ ብስል ያለውን ቲማቲም ማለት ነው። ሞቅ ባለ ውሃ ይኸውላችሁ እንደምታዩት ሞቅ ባለ ውሃ ዘፍዝፌዋለሁኝ። ይህን እልጠዋለሁ። እልጥና በማሽን ፈጨውና ሳልሳ አደርገዋለሁ ማለት ነው። ከዛ ደግሞ ይሄ የሀገራችን የማያቃጥለው በርበሬ ነው የምንለው ወይስ የማያቃጥለው ቃሪያ ነው የሚባል፣ እዚህ ሀገር ጋምባ ነው የምንለው። ለሰላጣ የምንጠቀምበት ነው። እንደምታዩት ይኸውላችሁ ይሄ የፈረንጅ ቃሪያ ነው የሚባል መሰለኝ። ይሄ አለኝ ማለት ነው። ከዚህ ጋር ደግሞ ሽንኩርት አለ። ይሄን ሽንኩርት ማለት ነው ለልጆቹ አልጠቀምበትም። ምክንያቱም ምግብ ስንሰራ ለልጆቹ ይሄ ያጠቁረዋል ማለት ነው። ይሄን ስለሚያጠቁር ስለማይበሉልኝ ይሄን አልጠቀምበትም፣ አነሳዋለሁ። የምጠቀምበት ይሄኛው ነው ማለት ነው። በእንደዚህ አይነት ሽንኩርት ነው ለልጆች ምግብ የምሰራው እንዳይጠቁር ማለት ነው። ከዛ ደግሞ እንደምታዩት ከዚህ ጋር ነጭ ሽንኩርት አለኝ። ይሄንም ነጭ ሽንኩርት እልጥና አብሬ ከምግቡ ጋር እሰራዋለሁ ማለት ነው። አንድ ባንድ አሳያችኋለሁ። ከዚህ ጋር ደግሞ እንደምታዩት የዶሮ እንትን አውጥቻለሁኝ። መላላጫውን ነው ዛሬ ከእንደዚህ ከአትክልቶቹ ጋር ሰርቼ የማሳያችሁ ለልጆቹ ምግብ በቀላሉ በሩዝ እንዴት የሩዝ መብያ እንዴት መስራት እንዳለብን ነው። ተከታተሉ። ያው ተመልሼ መጥቻለሁ አዘጋጅቼ ማለት ነው። ከዚህ ጋር ዶሮ እንቆራርጫለሁ። እዚህ ጋር ሽንኩርት አለኝ። እንደገና ደግሞ ሽምብራ ዘፍዝፌ አድሬ ሽምብራም ይሄው ጨምርበታለሁ። ዘፍዝፌ አድሬ ጠለል ብሏል ማለት ነው። ሁላችሁ እንደምታዩትኝ ቲማቲሙንም በእንደዚህ አይነት መልኩ የሁላችሁ ፈጭቼዋለሁ። አያችሁት? እንደዚህ ነው። እኔ ሳልሳ አልገዛም፣ እንደዚህ ነው ፈጭቼ ማዘጋጀው። ይኸው የማያቃጥለው ያልኳችሁ ጋምባውም ይኸው እዚህ ጋር ሆኗል ማለት ነው። አሁን ስለ እንዴት ላዘጋጅ ልሰራ እንደሆንኩ አሳያችኋለሁ። ዶሮ ቆራርጫለሁ፣ ሽንኩርቱን ከታትፍ ያለው ማለት ነው። ሽምብራ አለ፣ ሳልሳ አለ። ብረት ድስቶቹ ደግሞ ይኸው ከዚህ ጋር ተጥደው እየጋሉ ነው። ሁልጊዜም እንደምላችሁ ማለት ነው እኔ የምጠቀመው የወይራ ዘይት ነው። ይኸውላችሁ ይሄን የወይራ ዘይት ነው የምጠቀመው። እዚህ ጋር ብረት ድስታችን ግሏል። ይኸውላችሁ እንደምታዩት እኔ የምጠቀመው ምን ጊዜም የወይራ ዘይት ነው። እንጨምራለን። ሽንኩርታችን እንደዚህ እያቁላላን ከዚህ ላይ ደግሞ ሩዝ እሰራለሁ ማለት ነው። እና ያው ቀለል ያለ የልጆችን የሩዝ ማባያ ምግብ በእንደዚህ አይነት መልኩ እንሰራለን ማለት ነው። ተከታተሉ እስከ መጨረሻው አሳያችኋለሁ። እንደምታዩት ይኸው እዚህ ጋ ለሩዝ የሚሆን ውሃ ጥጃለሁ። ሩዛችን ስንሰራ ደግሞ እኔ በሙቅ ውሃ በመጀመሪያ ውሃውን እንደዚህ አፍልቼ ነው የምጨምረው ማለት ነው። አሁን ከዚህ ጋር ሽንኩርቴ ተቁላልቷል፣ ሽንኩርቴ ተቁላልቷል። ይህን ሳልሳ አደርግበታለሁ። ያሳየኋችሁን ሳልሳ አደርጋለሁ። አያችሁት? ይሄን ሳልሳ ከምንገዛ ቤታችን እንደዚህ ፈጭተን ማዘጋጀት እንችላለን ማለት ነው። ይኸውላችሁ ቤቴ ውስጥ ነው እንደዚህ ቲማቲሙን በማሽን ፈጭቼ የማዘጋጀው ደንበኛ ሳልሳ። Fresh የሆነ ነገር ጥሩ ስለሆነ ራሳችን ከቤታችን fresh የሆነ ነገር አዘጋጅተን ብንመገብ ደስ ይላል። ምክንያቱም የቆየ ነገር ጥሩ ስለማይሆን። የቆየ ነገር ለጤንነታችን ጥሩ አይደለም። እነዚህ የታሸጉ ምናምን ነገሮችን ያልወድም። እዚህ ጋር እንደምታዩት ጨው አደርግበታለሁ ለሩዜ።
እዚህ ጋር ደግሞ ለዚህኛው ጨው አደርጋለሁ። ጨው የምትፈልጉትን ያህል ማድረግ ትችላላችሁ ማለት ነው። እንደምታዩት ሩዝ ይኸው እንደዚህ አጽድቼ አጥቤ አንጠፍጥፌዋለሁ በማንጠፍጠፊያ። ከዛ ወደ ፈላው ወደዚህ ነው ማስገባው፣ አስገባዋለሁ። የኔ ልጆች ደግሞ ከሩዝ ጋር ምንም አይፈልጉም፣ ማለት ንጹህ ሩዝ ማየት ይፈልጋሉ። Color ምናምን ሩዙ እንዲያወጣ አይፈልጉም። ነጭ ሩዝ ነው የሚፈልጉት። ነጭ ሩዝ ሆኖ ማባያው ያው ለራሱ የተሰራ ነው የሚፈልጉት ማለት ነው። እንትን አይፈልጉም እንደዚህ አሁን ከሩዝ ጋር color ምናምን የሚባል ነገር አይፈልጉም ማለት ነው። ሩዝ ላይ color ምናምን፣ አሁን ከሩዝ ጋር ብዙ color የሚሰጡ ነገሮች አሉ፣ ግን እነሱ አይፈልጉም። እና ተመልሰን እንመጣለን ማለት ነው። በዚህ መልኩ ይኸው እያዘጋጀሁት ነው እንደምታዩት። እንደዚህ መልኩ ሳልሳውን አድርጌ ሽንኩርቱ ጋር እያቁላላሁት ነው። እዛ ዶሮ ይገባል። ሩዛችን ደግሞ ከዚህ ጋር አለ ማለት ነው። ሲበስል ደግሞ ተመልሰን እንመጣለን። እንደምታዩት ከዚህ ጋር ይኸውላችሁ ምርጥ ሩዝ ሰርቻለሁኝ። Color ምናምን ልጆች አይፈልጉም። ይኸውላችሁ አንዳንድ አልተያያዘ አላለ ብትን ያለ ቆንጆ ሩዝ ተሰርቷል ማለት ነው። ከዚህ ጋር ደግሞ ይሄ የተፈውላችሁ እንደምታዩት እንደዚህ ዶሮ በስሏል። አያችሁት? የመላላጫው ዶሮ በስሏል። ከዛ ሽምብራውን እጨምርበታለሁ። እንደዚህ ካደረኩ በኋላ ደግሞ ትንሽ ቆይቼ ይሄን አስገባበታለሁ ማለት ነው። ይሄ መጨረሻው አካባቢ ነው ማስገባው፣ ምክንያቱም በጣም እንዳይበስል ከጨጓራቸው እንዳይለጠፍ ማለት ነው። ይሄ በጣም መብሰል የለበትም፣ ከጨጓራቸው እንዳይለጠፍ ለብ ለብ ነው ማለት ያለበት ማለት ነው። ስለዚህ ይሄ በደንብ ከበሰለ በኋላ ከዚህ ጋር አስገባዋለሁ። እንደውም ቆንጆ color ያመጣል። ሩዛችን ከዚህ ጋር በስሏል ማለት ነው። በቀላሉ fresh የሆነ ምግብ ልጆቻችን መመገብ አለብን። ይሄው ሩዛችን ማባያውም ደርሷል፣ አለቀ ተሰርቶ ማለት ነው። ከዚህ በኋላ የሚጠበቀው መብላት ብቻ ነው እና ስለዚህ ኑ እንብላ ማለት ነው። ኑ እንብላ ተመልካቾቻችን። ይሄው ምግቡ ደርሷን ጨርሰናል። ሊበሉ እያቀረብኩ ነው። እንደዚህ አሳምረን አቅርበናል ማለት ነው። መልካም ምግብ።